መጨረሻ አድምጡኝ። እንደው ሳይደፈር ሳይጠራም ሁሉም ነገር እናገራለሁ። እኔ ምንም ማስቀረው ነገር፣ ምንም የምደብቀው ነገር የለም። ለዩቲዩበሮች ብላችሁ በየወሩ ከእናንተ በላይ ደሞዝ የሚከፈላቸውን ዩቲዩበሮች group ከፍታችሁ እኔ ቲቪ ነይቻለሁ ለእገሌ፣ እኔ ቲቪ ልብስ ማጠቢያ ነይቻለሁ፣ 20,000 ነይቻለሁ፣ 30,000 ነይቻለሁ። እንዴ ብር እንደዚህ ረክሶባችሁ የአረብ መኪና አጥባችሁ አንቺ በሽካራ፣ አንቺ ከሸራ፣ አንቺ አህማር፣ አንቺ ከልብ እየተባላችሁ የሰራችሁትን ገንዘብ ለማንም YouTuber surprise እያደረጋችሁ የምትሰበስቡ እህቶቼ አብዳችኋል ወይ? ይሄ ከማበድ ይተናነሳል ወይ? ስም እጠራለሁ። ስም መጥራት አይቀርም፣ እጠራለሁ። ጉዳችሁ ነው የሚፈላው፣ ጉዳችሁን ነው የሚፈላው። በእይታ የተጠቀማችሁ ይበቃችኋል። በውሸት ግን ተጎዳው ገለ የአረብ ሀገር ሴቶችን ብር እንድትበሉ አልፈቅድላችሁም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በመላው ዓለም የምትገኙ የቻናል የቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁ። ይሄ ቪዲዮዬ ለአረብ ሀገር ሴቶች ስለሆነ እባካችሁ share እየተደራረጋችሁ አድርሱልኝ። ለእናንተ አንድ ጥያቄ አለኝ። ገንዘቡ በመጥረጊያ ጠርጋችሁ በቅርጫት ነው የምታፍሱት ወይስ ደግሞ በዛፍ ላይ ነው ቅጠል ነው የምትቀነጥሱት ወይስ እንዴት ነው? እኔ ብዙ ጊዜ የማውቀው ለተቸገረ ሰው ስትረዱ፣ ለታመመ ሰው ስታሳክሙ፣ ሞት የተፈረደበትን ሰው ሕይወት ስትገዙ ነው የማውቀውና አሁን አሁን ላይ በዚህ ሰዓት ደግሞ በዚህ ሰዓት ያመጣችሁት ፋሽን ለሀብታም ዩቲዩበሮች group ከፍታችሁ ገንዘብ እየሰበሰባችሁ ነውና ይሄን ቪዲዮ እስከ መጨረሻ አድምጡኝ። እንደው ሳይደፈር ሳይጠራም ሁሉም ነገር እናገራለሁ። እኔ ምንም ማስቀረው ነገር፣ ምንም የምደብቀው ነገር የለም። ትላንትና አንዲት እህቴ ፋቲ የሆነ group ገባው ማለት ነው አስገባችኝ እና እዛ group ላይ ያየሁትን እንደው ማመን አልችልም፣ እንደው ማመን አልችልም ጓደኞቼ። እገሌ ተጎድታለች፣ YouTuber እገሌ ተጎድታለች፣ እኔ 20,000 ብር ነይቻለሁ። ለ YouTuber እገሌ እኔ 30,000 ብር ነይቻለሁ። እኔ 55 ቴሌቪዥን ኢንች ነይቻለሁ። እኔ ፍሪጅ ነይቻለሁ። እኔ ልብስ ማጠቢያ ነይቻለሁ። እንዲህ ምን ሆናችሁ ነው? ፍሪጁን ለእናትሽ ላኪላት፣ ልብስ ማጠቢያውን ለእናትሽ ላኪላት፣ ቲቪው ለእናትሽ ላኪላት። ምን ሆናችሁ ነው? አብዳችኋል? ካበዳችሁ ሕክምና ሂዱ። ሌላ ጤነኛ የሆነ ሰው እኛ ዩቲዩበሮች በእናንተ እይታ ገንዘብ እያገኘን ነው በወር። ይሄ ስላችሁ ወይ ቀንተሽ ነው ትሉኛላችሁ፣ ወይ አብዛኞቻችሁ ቀንተሽ ነው የምትሉኝ። እኔ መልእክቴ የማስተላልፈው ለሁላችሁም ጭምር ነው፣ ለሁላችሁም ነው እንድታደምጡኝ በደንብ። ምቀኛም ለምትሉኝ፣ ለምትደግፉኝም፣ ለምትጠሉኝም የአረብ ሀገር ሴቶች እህቶቼ ነው ይሄ መልእክት የማስተላልፈው። ምክንያት ያልኳቸው ተቀበሉኝ፣ አዲስ ገቢ ነኝ ያልኳቸው እንኳን ደህና መጣሽ ወደዚህ group ምናምን ምናምን ብለው ተቀበሉኝ። ወደ 100 ምናምን ሰው አለበት group ኡ እና ያ ሁሉ ሰው እየነየተ ነው። የቤት ዕቃ ነው የሚነይተው። አንዷ የአንድ ወር ደሞዜ ትላለች፣ አንዷ 20,000 ትላለች፣ አንዷ 5,000 ትላለች፣ አንዷ 2,000 ትላለች፣ አንዷ የአንገት ሀብል ትላለች። እና ይሄ ሁሉ የሚነየተው ለ YouTuber ነው። በየወሩ ደሞዝ የሚከፈለውም YouTuber ነው ብር የሚነየትለት ወይም ደግሞ group የሚሰበሰብለት። ታዲያ ይሄንን ሳይ እኔ አላበዳችሁም ልበል? አብዳችኋል። ይሄ እብደት ነው ጓደኞቼ። ለእናታችሁን ብሩ ላኩላት፣ ትመረቁበት አላችሁ። እናንተ በቃ አረብ ሀገር ላይ ነው የምትቆዩት፣ ወደ ሀገር የማትገቡም፣ የራሳችሁ ህይወትም አይኖራችሁም፣ ትዳርም አትይዙም። ሁሌ ሰው እየረዳችሁ ሀብታሙንም ድሃውንም ችግርተኛውንም ሁሉንም እየረዳችሁ አረብ ሀገር ላይ ትኖራላችሁ። ስለ እናንተ አይመለከተኝም፣ እኔ ተናግሬ ወጥቶልኛል። ግን እናታችሁን በኑሮ ውድነት የምትቃጠለዋን እናታችሁ 30,000 ብሩን ላኩላት። በኑሮ ውድነት የምትቃጠለዋን እናታችሁ ፍሪጁን ላኩላት፣ ቲቪውን ላኩላት፣ ልብስ ማጠቢያ ማሽኑን ላኩላት። ነገ እናንተ ሀገር ገብታችሁ ትመረቁበታላችሁ፣ ትደሰቱበታላችሁ። ውድ ጓደኞቼ እኛ ዩቲዩበሮች እኮ በእናንተ እይታ ደሞዝተኞች ነን። ከዛም አልፎ እንደገና ለዩቲዩበሮች፣ ለሀብታም ዩቲዩበሮች ውስኪ ሊራጩበት፣ ቁርጣቸው ሊቆርጡበት፣ ሊፈነጩበት group ከፍታችሁ አረብ አገር ላይ የአረብ ሽንት ቤት አጥባችሁ፣ የአረብ መኪና አጥባችሁ አንቺ በሽካራ፣ አንቺ ከሸራ፣ አንቺ አህማር፣ አንቺ ከልብ እየተባላችሁ የሰራችሁትን ገንዘብ ለማንም YouTuber surprise እያደረጋችሁ የምትሰበስቡ እህቶቼ አብዳችኋል ወይ? ይሄ ከማበድ ይተናነሳል ወይ?
እኔ ስንቶቻችሁን አስሬ እችላለሁ። እኔ ለስንቶቻችሁ ተናግሬ እችላለሁ። አብዛኞቻችሁ ደግሞ እውነት ሲነገራችሁ አንቺ ቀንተሽ ነው፣ አንቺ ምቀኛ፣ አንቺ ገለመኔ። እኔ የምናገራትን በነገራችን ላይ ጠብ አትልም። ጠብ እየዋለች እያደረች ትደርሳለች። እንደው ያቺ ፋሲካ ምን ብላ ይሆን ትሉኛላችሁ። የሆነ ሰዓት ላይ እንደው ሰምተና እየናቅናትም ቢሆን ሰምተናት ቢሆን ትሉኛላችሁ። እኔ አሁንም ይሄ መልእክት የማስተላልፈው ለሁላችሁም ነው። ግን ደግሞ አብዛኞቻቸው ቀንተሽ ነው ምናምን ስለሚሉኝ በጥብቅ ግን ሙስሊም እህቶቼ ከዛ group ገብታችሁ 20,000 30,000 ነይቻለሁ እያላችሁ ከዛ group ውጡ። እኔ አታስጠቁሩኝ፣ መጥፎም አታስብሉኝ። ከዛ group ነቅላችሁ ውጡ። መልእክቴ ለሁላችሁም ነው። አብዛኞቻቸው ግን በሌላ ነገር ስለሚያስቡኝ እኔ በደንብ አስገድጄ ደግሞ የምነግራቸው ለሙስሊም እህቶቼ ነው። ከዛ group ነቅላችሁ ውጡ። በቃ እውነታውን እስክታውቁ ድረስ ብራችሁን ያዙ። እኔ ለተቸገረ ሰው እርዱ። እናንተ ብር ከረከሰባችሁ፣ በጣም ብር ሞልቷችሁ ተትረፍርፎ ከሆነ እጃችሁ ላይ ስንት በየመስጊዱ የሚተኛ ሰው አለ። ስንት በየቤተ ክርስቲያኑ የሚለምን፣ የሚበላው አጥቶ፣ የሚቀምሰው አጥቶ፣ የሚለብሰው አጥቶ ፀሐይና ነፋስ የሚፈራርቅበት ሰው አለ። አጅር የምታገኙበት፣ ጽድቅ የምትገቡበት፣ ሙሽ ውስኪ ሊራጭበት፣ ሙስ ቁርጡን ሊቆርጥ ርዱ ስትባሉ አትረዱም። ግን ደግሞ ለመወደድ ብላችሁ ገና ለገና አያውቋችሁም እኮ እነሱ። እነሱ እኮ ቢዝነሳቸውን ነው የሚሰሩት። እኛ ዩቲዩበሮች እኮ ቢዝነሳችን ነው የምንሰራው። እናንተን እኮ አናውቃችሁም። በነገራችን ላይ እናንተ ናችሁ እኛን የምታውቁን። አሁን ይሄ ሀቅ ሀቁን ሲነገራችሁ በቃ በጣም አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ። አዎ እኛ አናውቃችሁም ለእናንተ፣ እናንተ ናችሁ እኛን የምታውቁን። ገባችሁ? እኛ ደግሞ በእናንተ እይታ ደግሞ በየወሩ ደሞዝ ይከፈለናል። በትንሹም ቢሆን በትልቁ እየተከፈለን ነው። ይሄ ለኛ በቂያችን ነው። ልናመሰግናችሁ፣ ክብር ልንሰጣችሁ ይገባል። ከዛ በተረፈ ግን ለዩቲዩበሮች ብላችሁ በየወሩ ከእናንተ በላይ ደሞዝ የሚከፈላቸውን ዩቲዩበሮች group ከፍታችሁ እኔ ቲቪ ነይቻለሁ ለእገሌ፣ እኔ ቲቪ ልብስ ማጠቢያ ነይቻለሁ፣ 20,000 ነይቻለሁ፣ 30,000 ነይቻለሁ። እንዴ ብር እንደዚህ ረክሶባችኋል እንዴ? እንግዲያውስ እንዲህ ከሆነ እኔም ከቤት ኪራይ አስወጡ። በቃ እንደዚህ ብር ረክሶባችሁ የትም የምትበትኑት ብር እኔም ወጉ ይድረሰኝ። ከቤት ኪራይ ነው፣ ከቤት ኪራይ አስወጡኝ። ለእኔ ጊዜ ትነሳላችሁ መቼስ። ለእኔ ጊዜ ትበረታላችሁ። የልመኛ ስኳር ጀባባረች ብላለች አሉ ሴትዮዋ። ለእንትኔ ለስሜ ስኳር እንኩ ብላለች አሉ። ስሟ በጣም ይገናል አሉ እና ትንሽ ከተናገረች ስሟ ስለሚገን አሁንስ ለስሜ ስኳር እንኩ እንዲጣፍጥ ብላለች አሉ። ያው ይሄ በመስቃንኛ ነው፣ ወደ አማርኛ ተርጉሜላችሁ ነው። እና ውድ እህቶቼ አደብ ግዙ፣ ልብ ግዙ። ከሚገዛበት ቦታ አፈላልጋችሁ ልብ ግዙ። ይሄ ለማንም የምትበትኑት ገንዘብ ልብ ግዙ ደግሞ ማለት ነው። ወላሂ ብዙ ነገር ነው ያለው፣ ብዙ ነገር ነው ያዝኩት። አሁን ይሄ ስናገር እናንተ ከሌላ ሰው ጋር ነው የምታያይዙት። No፣ እኔ ከሌላ ሰው ጋር ምንም ችግር የለብኝም። ወላሂ ከማንም ሰው ጋር ችግር የለብኝም። ይስሩ፣ ይጠቀሙ፣ ያግኙ፣ ይረዝቃቸው። ግን እናንተ ብራችሁን ያዙ። በቃ በእይታ እኛን የጠቀማችሁን ይበቃናል። ብራችሁን ያዙ፣ እንዲያዙ። ሙስሊም እህቶቼ ንቁ። ስለሌላው አይመለከተኝም። እኔ ከተናገርኩት መያዝ የሚፈልግ ያዝ፣ ካልያዘ ግን ስለሚሰድቡኝ የራሳቸው ጉዳይ። ሙስሊም እህቶቼ ግን አሁንም ደግሜ ደጋግሜ እናገራለሁ። ከሁለቱም group፣ ሁለት group ነው ያለው። አንዱ ለወንድ ነው የተከፈተው፣ አይፎን ሊገዛለት ብር እየተሰበሰበለት ነው። አንዱ ደግሞ ለሴት ነው የተከፈተው። በነገራችን ላይ ለወንዱ ግማሹ ብር ተልኳል፣ ግማሹ ደግሞ እየተሰበሰበ ነው ገና ማለት ነው። አይፎን ሊገዛበት ተልኮለታል አንዱ ማለት ነው። ሌላኛው ደግሞ ገና እየተሰበሰበ ነው። ይሄ ሁሉ የአረብ የቡታጅራ ልጅ አለች ከዛ ውስጥ አንድ admin ናት እና አውቃታለሁ። ከዚህ በፊት የዛሬ ዓመት ነው መሰለኝ ባልሳሳት ለእናቷ 2 ኩንታል በቆሎ፣ ተምር ምናምን ወስጄላታለሁ። ያቺ admin ኗ ማለት ነው። ለገንዘብ የምትሰበስበዋ፣ ለዩቲዩበሯ ገንዘብ የምትሰበስበዋ ልጅ የቡታጅራ ልጅ ናት። ሶስት ልጆች ከባሏ ተጣልታ ሶስት ልጆች እናቷ ጋር ጥላ ነው ወደ አረብ ሀገር የተሰደደችው። የምትኖረው ዱባይ ነው እና በሚገርማችሁ ነገር ወላጅ እናቷ የእሷን ልጆች ለማሳደግ ትንከራተታለች አልኳችሁ። ቤቷ አስፋልት ዳር ነው። ወገቧ እንደዚህ ጎንበስ ብሏል። አደራ የአደራ ልጆቼ ናቸው፣ መኪና ይገጫቸዋል፣ የአደራ ልጆቼ ናቸው፣ መኪና ይገጫቸዋል እያለች ከእነሱ ጋር ቆሌ ትላለች። ጠዋት ትምህርት ቤት ሲሄዱ ሲመለሱ በጣም ነው የምትዘጋው። እና እንደው መታ በተቀበለችኝ እኔ ከእሷ ልጆች ጋር ተንከራተትኩ ትላለች። ልጆቹ በጣም ነው የሚያሳዝኑት። በሚገርማችሁ ነገር አስፋልት ባዶ እግራቸውን ኳስ ይጫወታሉ። የልጅቷ አሁን ይቺ ለማንም YouTuber ውስኪ ለሚራጭበት ቁርጥ ለሚበላበት እሷ admin ሆና ብር የምትሰበስበዋ ልጅ፣ አንዷ ግን የቡታጅራ ልጅ ናት። ገንዘብ የምትሰበስበዋ admin ኗ ማለት ነው። እና እሷ ለማንም YouTuber ቲቪ ቴሌቪዥን ምናምን ትነይታለች፣ ታስነይታለች። ልጆቿ ከእናቷ ግን እዚህ ቆለሸሸ ይላሉ። አስፋልት አስፋልት ላይ በባዶ እግራቸው ጥሩ ጥሩ ልብስ እንኳን አይለብሱም። ብሩ የሚያስገቡት ደግሞ የነይቱት ብር የሚያስገቡት በጓደኛዋ account ነው። ገባችሁ? ጓደኛዋ ብሩን ሰብስባ ለ YouTuber ዋ surprise እንድታረጋት ማለት ነው። እና በነገራችን ላይ ጓደኛዋ YouTuber አይደለችም፣ YouTuber አይደለችም። አንድ ሁለት ቀን ግን ከእሷ ጋር ሰርታለች፣ ቪዲዮ ሰርታለች ከእሷ ጋር። እና ስም እጠራለሁ፣ ስም መጥራት አይቀርም፣ እጠራለሁ። ጉዳችሁ ነው የሚፈላው፣ ጉዳችሁን ነው የሚፈላው። በእይታ የተጠቀማችሁ ይበቃችኋል። በውሸት ግን ተጎዳው፣ ገለመኔ፣ ምንጥቅስዬ፣ አለቀስኩ፣ ሄድኩ፣ ወደኩ፣ ተነሳው፣ ተኛው፣ ወጣሁ፣ ወረድኩ እያላችሁ በሆነ ምክንያት እየፈጠራችሁ ግን የአረብ ሀገር ሴቶችን ብር እንድትበሉ አልፈቅድላችሁም። በመቀጠል ደግሞ አንዳንድ ላሞች አላችሁ፣ ላም ሴቶች ምንም አታውቁ፣ group ስለተከፈተ ብቻ ሆን ብላችሁ የምትገቡና የምትነይቱ ተጠንቀቁ፣ ተጠንቀቁ። የሚያስነይቷችሁ ሰዎችና እነዛ ሰዎች እየተሻረኩባችሁ ነው፣ ስለማታውቁ ነው። እኔ 20,000 ብር ነይቻለሁ ለገልዬ፣ አላህ ይጠብቃት፣ ስወዳት። በጣም ታሳፍራላችሁ አንዳንድ ሙስሊም እህቶቼ። ሲጀመር እኔ እናንተ ወክዬ ነው ማወራው፣ ስለሌላው አይመለከተኝም። እናንተ ወክዬ ግን አወራለሁ። የሆነ የቁርአን group አለንና እዛ ላይ በሚገርማችሁ ነገር የ YouTuber ኦቹን ፎቶ ለጥፋ ቁርአን ትቀራለች። መጀመሪያ እወቁ። እኔ ከአንዳንድ ሙስሊም ሴቶች እኔ ሰለምቴዋ እሻላለሁ። በነገራችን ላይ ዝም ብላችሁ ናችሁ፣ ዝም ብላችሁ ብራችሁን ለማን መስጠት እንዳለባችሁ ማታውቁ፣ በፈትዋ group ላይ የ YouTuber ፎቶ ለጥፋችሁ ፈትዋ ትጠይቃላችሁ። ቆይ እሻላለሁ። ፈትዋ group ላይ የ YouTuber ፎቶ፣ ቁርአን group ላይ የ YouTuber ፎቶ። ምን ሆናችሁ ነው? ቆይ ምንድናችሁ እናንተ? ጤነኞቹ ናችሁ? እኔ አይመስለኝም። ጤነኞች አትመስሉኝም። ብሩ ለእናትሽ ላኪላት፣ ለመስጂድ ላኪ። ስንት የሚሰራ መስጂድ አለ በየቦታው ተጀምሮ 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 የተተወ መስጂድ አለ። ቁርአን ነይተሽ አስገቢ። ነገ ለአኼራሽ የሆነ ነገር ስሩ። መስጂድ ገንቡ፣ ለመስጂድ ምንጣፍ ግዙ። 30,000 ብር ለማንም ለሀብታም YouTuber ከምትነይቱ ለአንድ መስጊድ አንድ ስጋጃ ገዝታችሁ ነይታችሁ አስገቡ። እስኪ ነገ ለአኼራችሁ ነው። አንድ ሚስኪን ሁለት ሚስኪን አብሉ፣ ሰደቃ አውጡ እስኪ በ30,000 ብሩ ነገ አጅር የምታገኙበትን ስራ ስሩ። ሙስሊም እህቶቼ እዛ group ላይ አብዛኞቻችሁ ከ100 50% ሙስሊሞች ናችሁ። ብር የምትነይቱ ለ YouTuber ለሀብታም YouTuber ብር የምትነይቱ ሰዎች ግማሾቻችሁ ሙስሊሞች ናችሁ። በጠገሌ ብዬ አይደለም ይሄን ቪዲዮ የሰራሁት፣ ግን አብዛኞቻቸው ይሄን ስናገር አንቺ ስለቀናሽ ነው፣ አንቺ ምቀኛም ስለሆንሽ ነው ስለሚሉኝ እንድታሰምሩበት የምፈልገው ግን ሙስሊም እህቶቼን ነው። ከዚህ group ከዚህ ለእይታ ለመወደድ group ከፍታችሁ ገንዘብ የምትሰበስቡ ሴት እህቶቼ ገንዘቡ ነገ ቀን ይጠይቃችኋል። 10 ብር አታችሁ የምታለቅሱበት ጊዜ ይኖራል። እኔ በደንብ አድምጡኝ። አሁን ስራ ስላላችሁ አሁን በ black market ስላስመነዘራችሁ አይደለም። ያላችሁበት ሀገር 1 ብር ኢትዮጵያ ስትመጣ ዋጋ አላት። ምታጡበት ጊዜ ይመጣል። ምታስታውሱኝ ጊዜ ይመጣል። ብራችሁ ለማንም አትበትኑ። ከፈለጋችሁ ስንት ምስኪኖች አሉ አጅር የሚያስገቡ ነገ ቀን ለአኼራችሁ ምቹ ቦታ የሚያዘጋጁ ስንት ምስኪኖች አሉ የሚረዱ፣ ስንት ስንት የራባቸው ስንት የጠማቸው እንስራ ብለው እንስራ እያሉ ሰውነታቸው አካለ ጎደሎ ሆነው አስፋልት ላይ ፀሐይና ነፋስ የሚፈራረቅባቸው ስንት ሰዎች አሉ። በነገራችን ላይ አልጨረስኩም፣ እመለሳለሁ። የአረብ ሀገር ሴቶች ሲጀመር YouTuber ኡንም አባልታችሁታል። ገንዘብ እየሰባሰባችሁ ስጦታ እየላካችሁ በውስጥ ስንት ጉድ ስንት ጉድ እንዳለ ልነግራችሁ አልችልም። ስንት ጉድ እንዳለ ማለት ነው እኛ ጋር። ለማንኛውም ብራችሁን ያዙ፣ ብራችሁን ያዙ። እገሌ ታዝናለች፣ ብር እንላክላት። እገሌ እያለቀሰች ነው፣ ብር ልከን ደሟን እናብስላት። እንዴ ታመማችሁ? የቲክቶኳ ሳሪ ወድ አይደለም ለካ እርር ድብን የምትለው በአረብ ሀገር ሴቶች ምክንያት ተዉ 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 ትላለች። ማንም የሚሰማት ሳይኖር ሲቀር በጣም ትናደዳለች። እና እኔ ወላሂ ሁሌ ስለ አረብ ሀገር ሴት እናገራለሁ፣ ሁሌ ማለት ነው። ምክንያቱም የዛ ኑሮ ስላየሁት መጥቼም የሀገርም ኑሮ ስላየሁት ሁሌ ነው የምከረው፣ ሁሌ ነው የምቃጠለው። ግን ደግሞ የሚሰማ ሰው አንድ ሰው የለም። አንድ ሰው ጨራሽ ብላችሁ ብላችሁ ከእናንተ በላይ የሚከፈለውን YouTuber ብር መሰብሰብ ጀመራችሁ። ምን?